በዚህ በትምህርት ቤቶች ምገባ ፕሮግራም ላይ አንድ ትልቅ coalition አለ። ወደ 109 ሀገሮች የሚሳተፉበት፣ ኢትዮጵያም አባል ነች። በዋናነት ዛሬ በአጭሩ ትላልቅ ለውጥ ያመጡ ሀገራትን በሚመለከት አራት ሀገሮች በሀገሪቱ የሚካሄዱትን ከምግብ ከተማሪዎች ምገባ ጋር በተያያዘ የሚካሄዱትን progress ኦች ለማሳየት ነው የተሞከረው። ኢትዮጵያ በጣም ከፍተኛ እንቅስቃሴ ያደረጉ ከሚባሉ ሀገሮች ውስጥ አንዷ ነች በአፍሪካ። ስንጀምር በ1994 በፈረንጆች አቆጣጠር ነው የተጀመረው ኢትዮጵያ ውስጥ ልጆችን መመገብ። እሱንም በውጭ እርዳታ፣ በ WFP እርዳታ primarily እና አርብቶ አደሮች አካባቢ እና በድርቅ የሚጠቁ ሀገሮች ነበረ። Fully በመንግስት ኃላፊነት ተወስዶ ሲሰራበት የነበረ አልነበረም ሲጀምር። እስከ 2014 ድረስ ለ20 ዓመት ማለት ነው ብዙ እንቅስቃሴ አልነበረም። በዚህ ለውጡ ከመጣ በኋላ በ2021 officially የኢትዮጵያ መንግስት የተማሪዎች ምገባን እንደ ዋና ለትምህርት ጥራት፣ ልጆቻችን ጤንነት እና nutritional አመጋገብ and ለ equity፣ ለእኩልነት፣ በተለይ በትምህርት ዘርፍ ጥሩ ትምህርት ለመስጠት ሆዱ እየተራበ ልጅ ለመማር አይችልም እና ከልጅነታቸው ጀምሮ በጣም በህይወታቸው ለውጥ የሚያመጣ ጊዜ ላይ መመገብ ለትምህርት ያለውን significance፣ ያለውን ትልቅ ፋይዳ መሰረት በማድረግ ነው ያ ፕላን የተጻፈው። እዛ ፕላን ላይ በ2030 በፈረንጆች ከ5 ዓመት በኋላ ማለት ነው ሁሉንም ተማሪዎች እንመገባለን የሚል ትልቅ ተስፋ እና ambition ይዘን የተነሳ ነው። በ2021 ሲጀምር፣ በ2021 በፈረንጅ ሲጀምር ወደ 11 ሚሊዮን ዶላር አካባቢ ነበረ በአጠቃላይ ለትምህርት ለተማሪዎች ምገባ የምናወጣው። እሱ አድጎ አሁን 129 127 ሚሊዮን ዶላር ሆኗል። 17 ቢሊዮን ብር ነው ዘንድሮ ለትምህርት ቤት ምገባ ያወጣ ነው። ይሄንን ደግሞ በመንግስት ብቻ የሚቻል ሳይሆን በአብዛኛው በመንግስትና በማህበረሰቡ፣ በአካባቢው ማህበረሰብ ድጋፍ ነው። ወደ 57%ቱ በአካባቢው ማህበረሰብ ነው። ወደ 36%ቱ በመንግስት ነው። ከውጭ እርዳታ የምናገኘው ወደ 6.7%፣ 7% አካባቢ። ስለዚህ ይሄንን በኃላፊነት ወስደን ለሌሎች ብለን ሳይሆን፣ ዓለም እንዲያደንቀን ሳይሆን ለልጆቻችን ስንል ማድረግ ያለብን ከአጠቃላይ ኢትዮጵያን የት እናደርሳለን ብለው ከምናስበው ዓላማ ጋር በቀጥታ የተገናኘ የሚቀጥለውን ትውልድ የምንቀርጽበት ነው ማለት ነው። ከድህነት መውጣት የሚችለው አንዱ በትምህርት ነው። ትምህርት ዋና ነገር ነው። ያን ጥሩ ትምህርትና ለሁሉም የሚደርስ ጠንካራ ጥራት ያለው ትምህርት መስጠት ካልቻል then ይሄንን ትውልድ ከኛ የተሻለ እንዲኖር አላደረግነውም ማለት ነው። ያኔ ደግሞ እንደ ትውልድ ልናፍርበት የሚገባ ነው። So ዓላማችን በተቻለ መጠን የሚቀጥለው ትውልድ ከኛ የተሻለ፣ በብዙ የተሻለ፣ በዓለም ላይ ያሉትን ችግሮች መቋቋም የሚችል፣ በእውቀት የበለጸገ፣ በአካል ጥንካሬ የበለጸገ ትውልድ ለመፍጠር ነው። ያ ነው በኢትዮጵያ መንግስት በኩል ለማድረግ የምናስበው። እኛ ማድረግ የምንችለው በምንችለው አቅም እዛ ቦታ ለመድረስ መሞከር ነው። እንዳልኩት ይህንን የምናደርገው በዓለም አቀፍ ደረጃ እዛ ደረሱ እንድንባል አይደለም። ለልጆቻችን ስለሚያስፈልግ ይህን ማድረግ አለብን ነው። መንግስት officially ከባጀት ውስጥ ጨምሮ እየሰራ ነው። ክልሎች በዚሁ ዙሪያ ያለውን ጥቅም በደንብ እየተረዱ እየሰሩ ነው። እንደ አዲስ አበባ ያለው ከተማ ሁሉንም ልጆች ነው እየመገበ ያለው። በዚህ ከቀጠልን እንደርሳለን ብለን ተስፋ እናደርጋለን። ያለን ከኛ የሚጠበቀውና ማድረግ የሌለብን ኳሱን መጣል ነው። ዝም ብለን ከተው ነው then እንትን አይልም። ግን ተከታትለን ይሄንን እንደ ዋና ስራችን አድርገን ከሄድንበት በእርሻ የምናመጣውን ለውጥ ጨምረሽ በግብርና በኩል ያሉትን የተለያዩ እንቅስቃሴዎችን እና በዚህ አሁን በጀመርነው እድገት በጀመርነው ፍጥነት መሄድ ከቻልን እናሳካለን ብዬ እገምታለሁ። የትምህርትን ጥራት ለውጥ ለማየት አንድ ዓመት 2 ዓመት አይደለም፣ በትውልድ ደረጃ ነው የምታየው። በረጅም ጊዜ የሚሰራ ነው። Because መሰራት ያለባቸው ነገሮች የትምህርት ጥራትን ለመጨመር ብዙ ናቸው። በመምህራን ላይ መስራት አለብን። በ curriculum ኡ ላይ በደንብ መስራት አለብን። በልጆቻችን የሞራል መሰረት ላይ፣ እንደውም በመምህሮቻችን የሞራል መሰረት ላይ መስራት አለብን። ይሄ ከስርቆት ከማጭበርበር ነፃ የሆነ ቅን አሳቢ ትውልድ መፍጠር አለብን። የትምህርት ቤቶችን infrastructure መቀየር አለብን። ብዙዎቹ ትምህርት ቤቶቻችን አሁን ተማሪን ለመማር የሚያግዙ አይደሉም፣ more attract የሚያደርጉ አይደሉም። ሽንት ቤት የሌላቸው፣ በጣም የተጨናነቁ ብዙ ክፍሎች ያሉበት መሰረተ ልማት ላይ መስራት አለብን። ይሄም ነው ለትምህርት ለትውልድ በዚህ ዙሪያ በጣም በሰፊው እየሰራ ያለው። እነኚህ ሁሉ ተደማምረው ግልጽ የሆነ ውጤት ለማምጣት ትውልድ ይፈልጋል። ግን እየሰራንበት ነው። ስራችን ብለን እየሰራንበት ነው።